ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች እንዴት ሰንብታችኋል? ያሰነበተን የሰንበት ጌታ እግዚአብሔር ይመስገን። እኛም ደህና ሰንብተን ይኸው ብቅ ብለናል። ከዚህ በፊት ስናቀርብላችሁ በነበረው ታሪክ ውስጥ ኢትዮጵያን በቀጥታና በኃይል ወሮ መያዝ እንደማይቻል ጠንቅቀው የሚያውቁት እንግሊዝና የበኩር ልጇ አሜሪካ እንዴት ሌሎች ሀገሮችን ማሰባሰብና አሳምነው ኢትዮጵያ ላይ ማሰለፍ እንደጀመሩና በእነሱም ዘመን አቆጣጠር ከ1975 ዓ.ም ጀምሮ ሶስት ሀገራትን ጨምረው አንድ ላይ አምስት ሀገራት በመሆን G5 ወይም Group of Five ብለው የጀመሩት G5 ቀስ በቀስ እንዴት G6፣ G7፣ G8 እያለ G20 ላይ እንደደረሰና ኢትዮጵያን በሩቅ የማጥቃት ዘመቻቸውን እንደጀመሩ ከዚህ በፊት እጃችሁን ከኢትዮጵያ ላይ አንሱ በሚለው ርዕስ ስር ማቅረባችን ይታወሳል። እነሆ ዛሬ እነዚሁ G5 የተባሉት ሀገሮች በድፍረት መጥተው ኢትዮጵያን በአራቱም የጎረቤት ሀገራት ከበውና የጦር መንደር ገንብተው አፍንጫችን ስር አድፍጠው ተቀምጠዋል። እነዚህ ሀገሮች እነማን ናቸው? የት የት ቦታ ነውስ የሰፈሩት? ይሄ ሁሉ የጦር ግሳንግስ አጀብና ድግስ ለኛ ነው ወይስ ለሌላ? ለመሆኑስ እስከዛሬ ለምን ቆዩ? ለምንስ ወደ ኢትዮጵያ አልገቡም? የሚሉ ጥያቄዎችንና ሌሎች ዝርዝር ሐሳቦችን ልናወጋችሁ ይሄው ተመልሰን መጥተናል። ታሪኩ ከአራት ኪሎ ጽሑፉን አዘጋጀ። እኔ ሸጋዋ ደግሞ ወደ እናንተ ይዤላችሁ መጣሁ። እነዚህ ሀያል ሀገሮች ሰፍሮ የሚገኙባቸው ሀገራት አራት ሲሆኑ ከነዚህ ውስጥ አንዷ ከሆነችው ከጅቡቲ እንጀምር። ከኢትዮጵያ ግዛትነቷ ወጥታ የኢትዮጵያ ጎረቤት ለመባል የበቃችው ጅቡቲ ይግረማችሁ ብላ የኢትዮጵያ ታሪካዊ ጠላቶች የጦር ሰፈር መናኸሪያ ከሆነች እነሆ ዓመታትን አስቆጥራለች። ይቺ የቀድሞ ክፍለ ሀገር የአሁኗ ጎረቤት ሀገር የሩቁን ትተን በደርግ ወታደራዊ አስተዳደር ዘመን እንኳን የኢትዮጵያ ባቡርና አውሮፕላን ወደ ጅቡቲ አይደለም ሳይሄዱ መቅረት ድንገት ካረፈዱ መሪዎቹ ሳይቀሩ ወደ አዲስ አበባ እስከ መደወል ይደርሱ እንደነበር ይነገርላት የነበረችው ሀገር ጅቡቲ አትክልትና ፍራፍሬው፣ ስጋውና ጥራጥሬው ምን አለፋችሁ የዕለት ጉርሷን የቀን ሱሷን ከኢትዮጵያ የምታገኘው ጅቡቲ ወደቧም ከኢትዮጵያ ውጭ ለሌላ ለማንም ሀገር ስለማይጠቅም ኢትዮጵያን ያላንቺ ማናለኝ ትል የነበረችው ጅቡቲ። ይቺ የበሬ ግንባር የምታክል ሀገር ጅቡቲ የቆዳ ስፋቷ 23,000 ስኩዌር ኪሎ ሜትር ብቻ የሆነችው ሀገር ጅቡቲ የጦር ኃይሏም 23,400 የሆነውና ከቆዳ ስፋቷ ብዙም የማይበልጥ ሰራዊት ያላት ሀገር ጅቡቲ። በመጨረሻም የህዝብ ብዛቷም በ2020 ቆጠራ መሰረት 988,200 ብቻ የሆነውና የአራዳን ክፍለ ከተማ ነዋሪዎች ብዙ የማትበልጧ አራድዋ ሀገር ጅቡቲ እነሆ ዛሬ ኢትዮጵያን ንቃ ለዘጠኝ ሀያል ሀገሮች ሰፋፊ የጦር ሰፈሮች እንዲገነቡ ፈቅዳ እነዚህ ሀያል ሀገሮችም ሰራዊታቸውን አስፍረው ሚሳኤሎቻቸውን ከምረው የጦር አውሮፕላኖቻቸውን ሰው አልባ በራሪ አካላት የሚባሉትን ወይም ድሮኖችን ደርድረው በኢትዮጵያ ላይ መሽገው እንዲቀመጡ ካደረገች ውላ አድራለች። እዚህ ላይ እነዚህ ሀገሮች ጅቡቲ ላይ ይህንን ሁሉ ጦር ያሰፈሩት ለማን ነው? ለምንድን ነው? ለመቼስ ነው? የሚሉ ጥያቄዎችን መመለስና በእርግጥ ለኢትዮጵያስ ነው ወይ የሚለውንም ጥያቄ መመለስ ያስፈልጋል። አለበለዚያ እንዲሁ ተነስቶ ሀገሮችን መወንጀልና ሕዝብን ማስጨነቅ ይሆናል። ወደዚያ ከማለፋችን በፊት ግን ሌላም አስገራሚ ከዚሁ ጋር የተያያዘ ጉዳይ አለና እሱንም እናጫውታችሁ። እነዚህን ከላይ ያልናቸውን ዘጠኝ ሀያል ሀገሮችን ጨምሮ ሌሎች የጂ 20 አባላት ሀገሮች፣ የአረብ ሊግ አባላት ሀገሮችም በኢትዮጵያ ዙሪያ በአራቱም አቅጣጫ ባሉ ጎረቤት ሀገሮች ላይ የጦር ሰፈር፣ የጦር ካምፕና የውጊያ ድሮኖችን ያከማቹ ሲሆን ከነዚህ ውስጥ የአረብ ሊግ ብለን የጠቀስናቸው ሀገሮች ግን እላፊ ሄደው ሱዳን ላይ የጦር ልምምድ ሲያደርጉ እንደነበር መርሳት የለብንም። ይህ የዛሬ 6 ወር ገደማ ለ15 ቀን ያደረጉት የሰባት ሀገሮች የጦር ልምምድ የከተማ ውስጥ ውጊያን የሚያካተተ መሆኑን ሌላው የሚገርም ነገር ሲሆን እነዚህንና ከላይ የጠቀስናቸውን በኢትዮጵያ ዙሪያ ማለትም በሱዳን፣ በኤርትራ፣ በሶማሊያና በመጨረሻም በጅቡቲ በአራቱም አቅጣጫ ጦራቸውን አስፍረው ኢትዮጵያን ከበው ስለሚገኙት ሀገሮች ጭምር የምንለው ነገር አለና ተከታተሉን። አስቀድመን ከጅቡቲ እንጀምር። ጅቡቲ ጉርብትናዋ ለኢትዮጵያ ነው። ወደቧ የሚያገለግለውም ለኢትዮጵያ ብቻ ነው። ከላይ እንዳልነው የሚበላው የሚጠጣው፣ መብራቷ፣ ጋዟም ከኢትዮጵያ ጋር የሚቆራኝ ነው። የሀያል ሀገሮችን ትኩረት ስቦ እስከ ሽሚያ ሊያደርስ የሚችል ይህ ነገር አላት የሚባልላት ሀገር አይደለችም ጅቡቲ። ነዳጅ የላት፣ ዩራኒየም፣ አልማዝ፣ እንቁ፣ እንደው የማዕድኑን ነገር ትተን ጥሩ የአየር ጠባይ የሌላትና ራሳቸው የጅቡቲ ዜጎች እንኳን ሙቀት በሚጨምርበት ወቅት ድሬዳዋ መጥተው ነው እፎይ ብለው አቀዝቅዘው የሚመለሱት። በዚህ ላይ ሞግዚት የነበረችው ፈረንሳይ ከ50 ዓመታት በላይ አይታ አይታ ምንም እንደሌላ ስታውቅ ነው ነፃነቷን የሰጠቻት። ማዕድን ቢኖራትስ? ማዕድኗን ለመውሰድ መቼም የጦር ሰፈር መገንባት የሚያስፈልጋቸው አይመስለንም። እነዚህ ዘጠኝ ሀያል ሀገሮች መውረር የሚፈልጉት ሌላ ሀገር አለን እንዳንል ለጅቡቲ ቅርብ ሀገሮች ሁለት ናቸው፣ ሶማሊያና ኢትዮጵያ። ሶማሊያን ሊወሩ እንዳንል እዛም ጦራቸውን አስፍረው ገብተውም አፍርሷት ወጥተዋል። ሌላ ምን አለ? ከህንድ ውቅያኖስ ኤደን ባህረ ሰላጤ በስተቀር ምንም የሚወረር ሀገር የለም። ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች፣ እዚህ ጋር አንድ የሚገርማችሁ ነገር እነዚህ ሀገሮች ኢትዮጵያን ከመውረር ሌላ ሌላ ዓላማ እንደሌላቸው ሌላው ማረጋገጫ የእነዚህ ዘጠኝ ሀያል ሀገሮች ጦር ተከማችቶ ባለበት የህንድ ውቅያኖስና ኤደን ባህረ ሰላጤ ላይ ፓይለቶች ወይም የባህር ኃይል ወንበዴዎች ያንን ሁሉ ታላላቅ መርከብ ሲያግቱና ሲዘርፉ አንድም እርምጃ አይወስዱም ነበረ። ልብ በሉ፣ የዘጠኝ ሀያል ሀገሮች ጦር በሰፈሩበት አካባቢ ከኢትዮጵያ የንግድ መርከቦች በስተቀር የብዙ ሀገራት ትላልቅ መርከቦች ይታገቱ ነበር። ልብ በሉ፣ ይዘርፋሉ አይደለም፣ እሱ ቢሆን ትንሽ ጥሩ ነበር። ግን ዘርፎ መጥፋት ሳይሆን ማገትና ገንዘብ መደራደር ነበር ሲያደርጉት የነበረው። የሚገርማችሁ ነገር ደግሞ መርከብን አግተው የት ይደብቁታል? ጫካ የለ፣ ማሳ የለ፣ አውላላ ውቅያኖስ ላይ ገትረውት ነበር ለቀናት እየተደራደሩ ገንዘብ ወስደው መርከብ የሚለቁት። በዚህ ላይ የባህር ወንበዴዎቹ የሚጠቀሙት ጀልባ እጅግ ኋላ ቀር መሆኑና የወንበዴዎቹም ቁጥር አነስተኛ ሆኖ የሚታጠቁትን መሳሪያ እንዲሁ እዚህ ገባ የሚባል ነበረ። ከዚህ በላይ የሚያስገርማችሁ ነገር ያ ሁሉ ትላልቅ የንግድ መርከብ ውቅያኖስ ላይ ሲታገትና ዓለም ጉድ ይል የነበረው ጅቡቲ ላይ የነበሩትን ትተን የአካባቢውን ውቅያኖስና ባህር የሞላው የእነዚሁ ሀያል ሀገሮች የጦር መርከቦች፣ የጦር አውሮፕላኖች፣ ሄሊኮፕተርና ሚሳኤሎቻቸውን ተሸክመው ቆመው መሆኑና ራዳሮቻቸውና ሰርጓጅ መርከቦቻቸው አይደለም የወንበዴዎቹን ጀልባ ያለ ሰፈሩ የመጣን ዓሣ ከሩቅ መለየት የሚያስችላቸውን ሰማዩንም የሞላው የእነዚሁ ሀያል ሀገሮች ሳተላይቶች ሲሆኑ ሳተላይቶቹም የታጠቁት ካሜራ አይደለም ባህር ላይ ያለ ጀልባ ከባህር በታችም ከመሬት በታችም ያለውን ጠልቆ የሚያይ earth penetrate camera የሚባል ልዩ ካሜራ አላቸው። ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች፣ ይህን ሁሉ ነገር የምንዘበዝበው እንዲሁ እንዳይመስላችሁ ወይም ከርዕሳችን የወጣን እንዳይመስላችሁ። ከዚህ ይልቅ ከዓለም ሕዝብ ተሰውሮ የነበረውና በተለይም የዓለማችን ታዋቂ ሰዎችና conspiracy theorist የሚባሉትን እንኳን ሳይቀር የሸወዱበትን ከዚህ ከባህር ወንበዴዎች ጀርባ የነበረውን ድብቅ ሴራ ልንነግራችሁ ፈልገን ነው። እሱም ምን መሰላችሁ? ከዘጠኙ ሀያል ሀገሮች ሰባቱ ጅቡቲ ላይ ጦራቸውን ለማስፈር የፈለጉበት ዋና ምክንያት አድርገው ያቀረቡት የንግድ መርከቦቻቸውን ከነዚህ የባህር ወንበዴዎች ለመጠበቅ በሚል ሰበብ ነበረ። ምክንያቱ ደግሞ ከላይ እንደዘረዘርነው የዘጠኝ ሀገራትን ጦር እስከ ማከማቸት የሚደርስ አንድም ምክንያት የለም። ለዚሁ ምክንያት እንዲሆናቸው እነዚህን ወንበዴዎች ፈጥረው ዜጎቻቸውን እንዲያንገላቱ አድርገው አንዳንድ የሌላ ሀገር ዜጎች የሆኑ የመርከብ ሰራተኞች ሕይወት ላይ ፈርደው ነገሩን ዓለም እንዲያውቀው ራሳቸው እየዘገቡ ለአጋች ተዋናዮቹ ራንሰም ወይም ለታገቱት ማስለቀቂያ ጥቂት ሚሊዮኖች እየከፈሉና እያስለቀቁ ዜናውንም ራሳቸው እየለቀቁ ራሳቸው ፈጥረው ራሳቸው ለዓለም አስተዋወቋቸውና ምን ያህል ከአቅማቸው በላይ እንደሆኑ ለዓለም ካሳወቁ በኋላ ጅቡቲ ላይ ይህንን ያህል የጦር ሰፈር ገንብተው ሲጨርሱ በድንገት ደርዘን የማይሞሉ የባህር ወንበዴዎችን ያዝን አሉና ጨዋታው አለቀ ተባለና ተረሳ። የሚገርመው ነገር ደግሞ ያው እንደተለመደው ይህንን የባህር ወንበዴዎች ታሪክ በፊልም ሰርተው በማቅረብ ከዚህ ፊልም ገቢ 100 ሚሊዮን ዶላር ያገኙ ሲሆን ፊልሙም በዓለም ታዋቂ አክተሩም የኦስካር ተሸላሚ እንዲሆን አድርገው ለወንበዴዎቹ የከፈሉትን 10 እጥፍ ገንዘብ አግኝተውበት ጭራሽ አትራፊ ሆነውበት ጨዋታውን ደምድመውታል። የሆነው ሆኖ አሁን ምን ያደርጋሉ? ሲጀምርስ ደርዘን ለማይሞሉ የባህር ወንበዴዎች 9 የጦር ሰፈር ያስፈልግ ነበር ወይ? ያውም መርከብ አግተው አውላላ ውቅያኖስ ላይ ገትረው ገንዘብ ለሚጠባበቁ ወንበዴዎች። ልብ በሉ፣ የምናወራው ስለ አሜሪካና እንግሊዝ የሚባሉ ሁለት ሀገሮች ጭምር ነው። እነዚህ ሀገሮች ደግሞ ሳዳም ሁሴንን ከጉድጓድ ሙአመር ጋዳፊንም እንዲሁ ከጉድጓድ አውጥተው የሚገሉና እነ ቼጉቬራን እነ ሳን ማርቲንን በላቲን አሜሪካ አስቸጋሪና ጥቅጥቅ ያለ ደን ውስጥና ተራራ ለተራራ አሳደውና የገቡበት ገብተው የሚገሉና የሚያስገድሉ ሀገሮች ናቸው። ታዲያ እንዴት ሆኖ ነው ጥቂት የሶማሌ ተወላጅ የሆኑ የባህር ወንበዴዎችን ለዓመታት መያዝ ወይም መምታት ያቃታቸው? ያውም መደበቂያ ጫካ ወይም ተራራ በሌለበት መርከብ አግቶ ብር የሚጠይቅ ጅል፣ ግመል ሰርቆ ከሰው ለመደበቅ ከመሞከር በላይ የሆነ ጅልነት። ግን ዓለም ደንዝዞ እንዴት ብሎ የጠየቀ የለም። ሌላው አስገራሚው ነገር እነዚህ ሁሉ ሀገሮች ጅቡቲ ላይ ጦር ለማስፈር ይህንን የጅል ምክንያት ሲያቀርቡ የጅቡቲ መንግስት አምኖ መቀበሉ ብቻ ሳይሆን ለ9 ሀያል ሀገሮች የጦር ሰፈር ያዋሉትን ይህንን የሚያህል መሬት በግዢ መውሰዳቸው ነው። ልብ በሉ፣ ጥቂት የባህር ወንበዴዎችን ለመያዝ የጦር ሰፈር መሬት መግዛት። ይህንንም የጅቡቲ መንግስት ለምን እንዴት አላለም? ለዚህ ውለታዋም ይመስላል የቻይና መንግስት 100 ሚሊዮን ዶላር በዓመት ለጅቡቲ ተጨማሪ ክፍያ ሲሰጣት፣ የአሜሪካ መንግስትም በዓመት 70 ሚሊዮን ዶላር ሲያስሸክማት ማንም እንዴት አላለም። ከዚህ ሁሉ በላይ የዚህን ጽሑፍ አዘጋጅ የሚገርመውና የሚያሳዝነው ነገር ቢኖር ይሄ ሁሉ ነገር አፍንጫችን ስር ሲካሄድ ምንድነው ነገሩ የሚል የኢትዮጵያ ባለስልጣን አለመኖሩና ጭራሽ በአቶ ኃይለማርያም ደሳለኝ የጠቅላይ ሚኒስትርነት ዘመን ጀምሮ እስካሁን የቀጠለው ነገር ጥያቄ አለማስነሳቱ ነው። እነዚህ ሀያል ሀገሮች ይህንን ያህል የጦር ሰፈር ሲገነቡና በኋላም ሰራዊታቸውን ሲያሰፍሩ የሚገጥማቸውን ችግር አጢነው አስቀድመው ኢትዮጵያ ለጅቡቲ ንጹህ የመጠጥ ውሃ ለማቅረብ ከጅቡቲ ጋር እንድትስማማ በእጅ አዙር ስምምነት ያደረጉ ሲሆን ኢትዮጵያ ከኦጋዴን እስከ ጅቡቲ የመጠጥ ውሃ ቱቦ በራሷ ወጪ በእርዳታ መልክ እንድትዘረጋና ለ30 ዓመት ንጹህ የመጠጥ ውሃ ልትሰጥ ተስማምታ እየሰጠች መሆኑ የቅርብ ጊዜ ትዝታ ነው። ሁለተኛው ደግሞ ይሄ ሁሉ የሀያል ሀገሮች የጦር ሰፈር ግንባታና ከዚያም ለሚያሰፍሩት የጦር መገልገያ መሳሪያዎች የሚያስፈልጋቸውን የኤሌክትሪክ ኃይል ማግኘት ሁለተኛ ከባዱ ችግር ነበርና ይህንንም ከሌላ ጎረቤት ሀገር ማግኘት ስለማይችሉ ኢትዮጵያ በርካሽ የኤሌክትሪክ ኃይል እንድታቀርብ አስደርገው እስካሁን ድረስ እየተጠቀሙበት ይገኛል። ሶስተኛው ችግራቸው የነዳጅ ወይም የጋዝ ነበርና እሱንም የጋዝ ማስተላለፊያ ቱቦ ተዘርግቶ እስካሁን እየሄደላቸው ነው። የሚገርመው ነገር በእነዚህ ሶስት ሀገሮች እጥረት ህዝባችን እየተሰቃየ ለጅቡቲ በነፃና በርካሽ የሚልከው የኛ መንግስት የህዝብ ብዛቷ ከ1 ሚሊዮን በታች የሆነው ጅቡቲ ይህንን ያህል ኤሌክትሪክ ኃይልና ይህንን ያህል ጋዝ ለምን አስፈለጋት ብሎ አለመጠየቁም የሚገርም ነው። ነገሩን ሳስበው እናቴ የምትለውን ተረት ያስታውሰኛል። ከሞኝ ደጅ ሞፈር ይቆረጣል ትላለች። ልክ ናት። እኔ ደግሞ ከሞኝ ደጅ ሞፈር ብቻ ሳይሆን ራሱን መምቻ ዱላም ይቆረጣል እላለሁ። ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች፣ እስካሁን ድረስ ስለ ጅቡቲ አወጋናችሁ። አሁን ደግሞ ወደ ቀጣዩ ሀገር እንለፍ፣ ወደ ሱዳን። ይቺ ሀገር ለኢትዮጵያ ታሪካዊ ጠላቶች የጦር ሰፈር የሰጠች ሀገር ብቻ ሳትሆን ራሷም የኢትዮጵያ ታሪካዊ ጠላት መሆኗን ታሪክ ራሱ ይነግረናል። በጥንት የነገስታት ዘመን በተደጋጋሚ ኢትዮጵያን ለመውረር ስትሞክርና ስትሸነፍ የነበረችው ሱዳን ከነገስታት ዘመን በኋላም በደርግ የወታደራዊ አስተዳደር ለመውረር ሞክራ ዋጋዋን አግኝታ የተመለሰችው ሱዳን የኤርትራ ነፃ አውጪዎችንና ለህወሓት የምትችለውን ሁሉ ድጋፍ አድርጋ ደርግን እንዲወድቅ ያደረገችው ሱዳን ከደርግ በኋላም በኢህአዴግ ዘመነ መንግስትም እንዲሁ በተለያዩ ጊዜያት ድንበር አልፋ ለመውረር የሞከረችውና በጠራራ ፀሐይ 100 ህፃናትን ሰብስባ እስከ ማምለጥ የደረሰችው ሱዳን በመጨረሻም በዚህኛው መንግስት የኢትዮጵያን መሬት ወራ ይዛ ያለችው ሱዳን መውረሯ ብቻ ሳይሆን ለምን እንደወረረች ስትጠየቅም ወርሬ አይደለም፣ ኢትዮጵያውያኑ ገብታችሁ ቦታውን ያዙ ብለውን ፈቅደውልን ነው የሚሉ መሪዎች ያሏት ስዷ ሱዳን። በአጠቃላይ ኢትዮጵያን ከወረሩ አውሮፓውያንም ሆኑ አፍሪካውያን ሀገሮች ሁሉ በተደጋጋሚ ኢትዮጵያን በመጣው መንግስት ሁሉ ስትወር የነበረችው ሀገር ሱዳን ከሁሉም ሀገራት በላይ የሱዳንን ታሪካዊ ጠላትነት የሚያጎላው ሁል ጊዜ ኢትዮጵያን ለመውረር የምትነሳው የሆነ ችግር ሲገጥማትና ስትታወክ ያኔ ነው የምትነሳብን። ይቺ ሀገር ድርጊቷ ሁሉ ልክ ወባ ያለበት ሰው አቅሙ ሲዳከም ወባዋም ተነስታ እንደምታርገፈግፈው ሁሉ ሱዳንም እንዲሁ ጊዜ ጠብቃ የምትነሳ ቢጫ ወባ ናት። ክቡራንና ክቡራት የዚህ ፕሮግራም ታዳሚዎች፣ እዚህ ላይ ልብ እንድትሉልን የምንፈልገው ይሄ ሁሉ ነገር የሚመለከተው የሱዳንን ባለስልጣናት እንጂ የደጉን የሱዳንን ሕዝብ አይመለከትም። የሱዳንና የየመን ሕዝብ ለኢትዮጵያውያን ስደተኞች ለአብዛኛዎቹ የዋሉትን ውለታ ብዙ ሰምተናል፣ አንብበናል። ይህ ሁሉ ገለጻ ደጉን የሱዳንን ሕዝብ እንደማይገልጽ ገልጸን ወደ መጨረሻው የሱዳን መንግስት ድርጊት እንለፍ። እናም ይህን ሁሉ በደል በኢትዮጵያ ላይ ስትፈጽም የኖረችውና በመጨረሻም 275 ኪሎ ሜትር የኢትዮጵያን መሬት ይዛ ያለችው ሱዳን ይህም አልበቃ ብሏት ከስድስት የአረብ ሊግ አባላት ጋር የጦር ቃል ኪዳን የተፈራረመች ሲሆን የእነዚህ የአረብ ሊግ ሀገሮችም በግልጽ ወጥተው ማንም ሀገር ሱዳንን እወጋለሁ ቢል ለሱዳን ተደርበው እንደሚደበድቡ ለዓለም ጋዜጠኞች የተናገሩ ሲሆን ይህንን በተናገሩ በማግስቱ ሱዳን ውስጥ ራሷን ሱዳንን ጨምረው የጋራ የጦር ልምምድ ከማድረጋቸውም በላይ ባልተለመደ ሁኔታም የጦር ልምምዱ የከተማ ውስጥ ውጊያ ጭምር እንዲያካትት አድርገው ለ15 ቀን የውጊያ ልምምድ ማድረጋቸው ዓመት ያልሞላው ትዝታ ነው። ይህንን ዜና ለየት የሚያደርገው ጉዳይና ዝግጅታቸውም በኢትዮጵያ ላይ መሆኑን የሚያመለክተው ነገር ደግሞ ይህንን በአፍሪካ ታሪክ ውስጥ ታይቶ የማይታወቅ የአረብ ሀገሮችን አፍሪካ ላይ አምጥቶ የጋራ የጦር ልምምድ ማድረጋቸውና ዱባይ ላይ ተሰብስበው ያጸደቁትንና ለዓለም ጋዜጠኞች የሰጡትን መግለጫ ደግመው ልክ ይህንን የጋራ የጦር ልምምድ እዚያው ሱዳን ካርቱም ላይ የአረብ ሊግ መሪዎቹ ተሰብስበው ማንም ሀገር ሱዳንን ሊወጋ ቢሞክር ልብ በሉ ከኛ መሃል አላሉም፣ ለሱዳን ብቻ ነው የሰጉትና ማንም ሀገር ሱዳንን እወጋለሁ ቢል ከሱዳን ጎን ተሰልፈው እንዋጋለን በማለት በድጋሚ መናገራቸው መልእክቱና ዝግጅቱ ለኢትዮጵያ መሆኑ ግልጽ ነው። ምክንያቱም ሱዳን የሚያሰጋት የእርስ በርስ ግጭት እንጂ ሌላ የጎረቤት ሀገር አለመኖሩ የታወቀ ሲሆን ኢትዮጵያ ግን በሱዳን የተወረረባትን መሬት ለማስለቀቅ እንዳትሞክርና እንዳታስበውም የተላለፈ ዛቻ መሳይ መግለጫ ነበር የሰጡት። በተረፈ ሱዳን ላይ የጦር ልምምድ አድርገው ቃል ኪዳን ገብተውና በዓለም ፊት ዝተው አድፍጠው የተቀመጡት እነዚህ ሀብታም የአረብ ሀገሮች ብቻ ሳይሆኑ ለእነሱ የልብ ልብ የሰጡትና ትዕዛዝም የሰጧቸው እነ አሜሪካና እንግሊዝም ቀድሞ የጦር ካምፕና ግዙፍ የጦር መርከባቸውን አስጠግተው የቆሙ ሲሆን፣ ራሽያም እንደ አውሮፓውያን አቆጣጠር 2020 ጀምሮ የጦር ሰፈር ለማቋቋም ድርድር ላይ ትገኝ እንደነበርና የጦር መርከቧን ግን እዚያው ሱዳን ቀይ ባህር ላይ አስጠግታ ትገኛለች። በነገራችን ላይ ሱዳን ላይ ለሰፈሩት የአረብ ሊግ ሀገራት ከባድና ዘመናዊ የጦር መሳሪያዎችን እስከ አፍንጫቸው ሲያስታጥቋቸው የነበሩት አሜሪካና እንግሊዝ ናቸው። በታሪካቸው አድርገውት የማያውቁትንና የአረብ ሀገራት እጅ እንዳይገባ ይጠነቀቁ የነበሩትን የጦር መሳሪያዎች ሳይቀር ከቅርብ ዓመታት ወዲህ መሸጥ የጀመሩ ሲሆን፣ በተለይም ከኦባማ የስልጣን ዘመን መጨረሻ አካባቢ ጀምሮ መሸጥ የጀመሩት የጦር መሳሪያ ግን እጅግ ዘመናዊ የተባሉትን ሚሳኤሎች፣ የጦር አውሮፕላኖች፣ ሄሊኮፕተሮችንና የመሳሰሉትን ነበረ። ለምሳሌ ለሳውዲ አረቢያ ፔትሪየት ሚሳኤሎችንና F-35 የተባለውን የመጨረሻ ስሪት የጦር አውሮፕላኖችን፣ አፓቼ የተባለውን የጦር ሄሊኮፕተርና ብላክ ሃውክ የተባለውን ኤርክራፍቶችንና ሚሳኤል ተሸካሚ የሆኑ ዘመናዊ UAV ወይም unmanned air vehicle የሚሏቸው እኛ በተለምዶ ድሮን የምንላቸውን ዘመናዊ አውዳሚ መሳሪያዎችን ለሳውዲ አስታጥቋታል። ለሳውዲ ብቻ ሳይሆን እነዚህን ዘመናዊና አውዳሚ መሳሪያዎች ለዱባይ፣ ለኳታርና አሁን ሱዳን ላይ ለሰፈሩት ሰባት የአረብ ሊግ ሀገራት ያስታጠቋቸው ሲሆን፣ በእነዚህ ሰባት ሀገሮች መሃል በተለየና በሚገርም ሁኔታ የጦር መሳሪያ ግዢ በመጠየቋ በዓለም የዜና አውታሮች መነጋገሪያ ከመሆን አልፎ በሻጭ አገሮች ፓርላማም ሳይቀር ምን ሊያደርግላት ነው የሚሉ ሰዎች በመብዛታቸው ሽያጩ ለጊዜው እንዲቆምና ጉዳዩ እንዲመረመር እስከ መጠየቅ ያደረሰውን የመሳሪያ ግዢ ጉዳይ እንይና ወደ ርዕሳችን እንመለስ። የጦር መሳሪያ ግዢውን የጠየቀችው ሀገር ግብጽ ስትሆን ሻጭ አገሮች ደግሞ አሜሪካና እንግሊዝ ነበሩ። ወቅቱ በኦባማ ዘመነ መንግስት ሲሆን የገንዘቡ መጠን ከእንግሊዝ ብቻ የ5 ቢሊዮን ፓውንድ የጦር መሳሪያ ግዢ ነበር። ከአሜሪካ ደግሞ የ7 ቢሊዮን ዶላር የጦር መሳሪያ ግዢ ሰነድ ከነዝርዝሩ አቅርባለች። ጉዳዩን ጉድ ያሰኘው ደግሞ የግዢ ጥያቄው ለሁለቱ ሀገሮች የቀረበው በተመሳሳይ ጊዜ መሆኑ ነው። ይህንን ጉዳይ ቀድመው በጥርጣሬ አይን ያዩትና ይሄ ሁሉ የጦር መሳሪያ ምን ሊያደርግላት ነው? ስንት ሀገሮችን ልትወርበት ነው? ይሄ ጉዳይ ቆሞ እንደገና ይመረመር ያሉት ጥቂት የእንግሊዝ ምክር ቤት አባላት ሲሆኑ፣ ነገሩ ለነሱ ብቻ ሳይሆን ለአሜሪካ መንግስትም የግዢ ጥያቄ መቅረቡን የሰሙት የእንግሊዝ መሪዎች ጉዳዩን ለኦባማ አሳውቀውት በአሜሪካን በኩል በሁለቱም ሀገሮች ግዢው ቆሞ ምርመራው ሲደረግ ሰነበትና በመጨረሻም በአሜሪካ በኩል ግብጽ ልትገዛ ከጠየቀችው የጦር መሳሪያ ውስጥ አራት ሄሊኮፕተሮችን ብቻ ይበቁሻል ብለው ከመቀነስ ውጭ የጠየቀችውን የ7 ቢሊዮን የጦር መሳሪያ የሸጡላት ሲሆን፣ በእንግሊዝ በኩል ግን ዝርዝሩን ለመግለጽ ፈቃደኛ ሳይሆኑ ነገሩ ተሸፋፍኖ ቀርቷል። የዚህ ጽሑፍ አዘጋጅ ለዚህ ዜና ትኩረት የሰጠበት ምክንያትና እስካሁንም ያልረሳበት ምክንያት ወቅቱ የቀድሞ የኢትዮጵያ መሪ አቶ መለስ ዜናዊ ያረፉበት፣ አቶ ኃይለማርያም ደሳለኝም ስራ በአግባቡ ያልጀመሩበትና ኢትዮጵያ ውስጥም መረጋጋት ያልነበረበት ወቅት ስለነበርና ግብፅም ጊዜ ጠብቃ አካኪ ዘራፍ ማለት የጀመረችበት ጊዜ በመሆኑ ነበረ። እናም ግብጽ የ7 ቢሊዮን ዶላር እና የ5 ቢሊዮን ፓውንድ የጦር መሳሪያ ግዢ ከሁለት ሀገር በአንድ ጊዜ ስትጠይቅ እኛን ኢትዮጵያውያኑን ብቻ ሳይሆን የኢትዮጵያ ታሪካዊ ጠላት የሆኑትን ሻጮችን ጭምር ያስደነገጠ ጉዳይ ነበረ። የሆነ ሆኖ ጉዳዩን በመሪዎቹ ደረጃ ከተነጋገሩበት በኋላ በግዢው ውስጥ ከተካተቱት ከአራት አፓቼና ከአራት ብላክ ሃውክ ሄሊኮፕተሮች ውስጥ ሁለት ሄሊኮፕተሮችን ከመቀነስ ውጭ ሌላ እርምጃ ሳይወስዱ ግብጽ የጠየቀቻቸውን የጦር መሳሪያ ሽጠውላታል። ወደ ዋናው ርዕሳችን ስንመለስ እነዚህ ሱዳን ላይ ሰፍረው ኢትዮጵያ ላይ እየፎከሩ ላሉት የአረብ ሊግ ሀገራት አውዳሚ ከባድ መሳሪያዎችን ማስታጠቅ የጀመሩት በዚያው በኦባማ ዘመን ጀምሮ ሲሆን ቀደም ብለው ለተወሰኑት አረብ ሀገሮች የሸጡላቸው የመንን ለማፈራረስ ሲሆን ለኛው ለኢትዮጵያውያን ነበር ማለት ነው። ምክንያቱም እነዚህ የአረብ ሊግ ሀገራት ያለ አሜሪካና እንግሊዝ ፍቃድ አፍንጫችን ስር መጥተው የጋራ የጦር ልምምድ አድርገው እዚያው ሰፍረው እስከ መፎከር የደረሱበት ያለ እንግሊዝና አሜሪካ ፍቃድ ሊሆን አይችልም ብለን እናምናለን። ሌላው ሱዳን ኢትዮጵያን በወረረችበት ሰሞንና እነዚህ አገሮች በሚፎካከሩበት ሰሞን የአሜሪካ ባለስልጣናት በተከታታይ ወደ ሱዳን ይመላለሱ እንደነበረ የሚታወስ ነው። ያሳሰባቸው ነገር የሱዳን ኢትዮጵያን የመውረር ጉዳይ ሳይሆን ወይም የአረብ ዜጎች ሱዳን ላይ መስፈር ሳይሆን ሱዳንን ከእስራኤል መንግስት ጋር ማስታረቅ ሆነና አረፈው። ለዚህ ነው የአረብ ሊጎች በሱዳን ላይ መስፈር የእንግሊዝና የአሜሪካ እጅ ያለበት ብለን አፋችንን ሞልተን ለመናገር የደፈርነው። ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች፣ ለዚህ ነበር 3000ና 5000 ዓመታት ወደ ኋላ እየሄድን የኢትዮጵያን ታሪክና የኢትዮጵያን ታሪካዊ ጠላቶች ድብቅ አጀንዳ ስናቀርብላችሁ የነበረው። ለዚህ ነበር ስለሌላ ነገር ማውራት የማንችል እስከሚመስል ድረስ በታሪክ ላይ ስናተኩር የከረምነው። ለዚህም ነው ከአባይ ወንዝ መነሻ ጀርባ የነጮቹ ድብቅ ሚስጥር በሚለው ዝግጅታችን የነጮቹ ድካም የአባይን መነሻ ማግኘት ሳይሆን ምን እንደነበር ስናቀርብላችሁ የነበረው። ለዚህ ብለን ነበር እጃችሁን ከኢትዮጵያ ላይ አንሱ በሚል ያቀረብንላችሁን የ G20 ሀገራትን ድብቅ ሴራና ይፈሩት ስለነበረው ነገር የሚያወራውን ቪዲዮ ደግመን እስከ መጫን የደረስነው። በመጨረሻም ያ የሚፈሩት ነገር ስላለ ነው 30 ሀገራት ሆነው ኢትዮጵያን ለመውረር የተገደዱት። ኢትዮጵያንና ይህንኑ የፈረደበትን ሃይማኖቷን ስለፈሩ ነው ከአቅሟ በላይ የተሰናዱባት። አለዚያማ አንድ ሀገር አይበቃትም ነበር ወይ? የአሜሪካ ፕሬዝዳንት የነበረው ሮበርት ኬኔዲ ከራሻያኖቹ ጋር ወደ ጦርነት ሊያስገባቸው በነበረው በኩባው ሚሳኤል ጦስ ወቅት ጀነራሎቹ እየተነሱ በስንት ኒውክለር ትደብደብ እያሉ ሲፎክሩ እንዲህ አላቸው። ተው አትፎክሩ፣ አትዛቱ፣ እኔ የምፈራው መፍራትን ነው ብሎ ነበረ። እኛም ላይ እየሆነ ያለው ይህ ነው። ኢትዮጵያን ሳይሆን የኢትዮጵያን አምላክ ስለፈሩ ነው ከኢትዮጵያውያን በላይ የተዘጋጁብን። ከተዘጋጁስ ለምን አይገቡም ከተባለ ያለ ኢትዮጵያውያን ፍቃድ ወይም እርዱን ወይም ሰላም አስከብሩልን የሚል የመንግስት ጥያቄ ካልቀረበላቸው በስተቀር ኢትዮጵያን በኃይል ወሮ መያዝ እንደማይችሉ ጠንቅቀው ስለሚያውቁ ነው። አለበለዚያማ 30 ያውም ሀያልና ሀብታም ሀገሮችን ከቦ መቀመጥ ምን ያስፈልጋል? አንድ ሀገርና አንድ ኒውክለር አይበቃንምን? እነዚህ ሀያል ሀገሮች በተለይም የዚህ ዓለም ገዢ የሆኑት አሜሪካና እንግሊዝ እኮ ከሺህ ዓመታት በፊት ጀምረው ከኢትዮጵያ ገዳማት የዘረፉትን በመቶ ሺህ የሚቆጠሩ ምስጢራዊና ሃይማኖታዊ የብራና መጽሐፍትን ያውም ግዕዙን ወደ እንግሊዘኛ አስተርጉመው ሲያጠኑ የኖሩ ዘሮች ናቸው። ሌላው ቀርቶ እኛ እንደ ተረት ስንቆጥረው የነበረውን ፍካሬ ኢየሱስ የሚለውን የትንቢት መጽሐፍ ገና በ14ኛው ክፍለ ዘመን ላይ አስተርጉመውት The Explication of Jesus Christ እንደሚባልና ለስንት መቶ ዓመታት በእንግሊዝ ቤተ መንግስት ውስጥ ደብቀው እንዳኖሩት ከዚህ በፊት ማቅረባችን ይታወሳል። እናም እነዚህ አካላት ኢትዮጵያን መያዝ የሚችሉት በሁለት መንገዶች ብቻ መሆኑን ያውቃሉ። አንደኛው መንገድ እንዲህ እንዳሁኑ እርስ በርስ ካባሉም በኋላ በራሳችን በጎ ፍቃድ ኑ ግቡልን፣ ኑ እርዱን ወይም ኑ ገብታችሁ ሰላም አስከብሩልን እንድንል ማድረግ ሲሆን፣ ሁለተኛው ምክንያት ደግሞ ኢትዮጵያ እላፊ ሂዳ በሌሎች ሀገሮች ላይ ግፍ እስከምትፈጽም ድረስ መጠበቅ ነው። ያ ደግሞ የኢትዮጵያና ኢትዮጵያውያን ባህሪ ስላልሆነ ዝንተ ዓለም ሲጠብቁ ሊኖሩ ነው። ለዚህም ነው ባለ ብዙ ስም የሆነችውና አንዴ UK፣ አንዴ Great Britain፣ አንዴ ኢንግላንድ እየተባለች የምትጠራውና ከ120 ሀገራት በላይ በመውረር ይዛ በቅኝ ግዛት ታስተዳድር የነበረችው እንግሊዝ አጼ ቴዎድሮስ ዜጎቿን አግተው ይዘው አልለቅም ስላሉና በልመናማ አሻፈረኝ ስላሉ ይህንን ሀቅ ስለያዘች ነው ደፍራ የመጣችው። የሚገርመው ነገር ለምንድን ነው በጦርነቱ አሸንፋ ኢትዮጵያ ገብታ ስታበቃ የኢትዮጵያ ንጉሥ አጼ ቴዎድሮስም ከሞቱ በኋላ ሀገሪቷን ከመግዛት ይልቅ በቀጥታ ወደ ቤተ ክርስቲያንና ገዳማት ውስጥ የሚገኙ ሃይማኖታዊና ምስጢራዊ የብራና መጽሐፍቶችን ወደ መዝረፍና ታቦቶችን፣ ጽላትና መስቀሎችን ዘርፈው ኢትዮጵያን ለቀው ለመውጣት ምን አጣደፋቸው? ማን አስገደዳቸውስ? ንጉሱ ከሞቱስ ምን ቀረ? የሚገርማችሁ የወሰዱት ነገር ነው። ወርቅ፣ ዕንቁ ወይም ደግሞ ሌላ ማዕድን አልፈለጉም። ቅድሚያ የሰጡት በንጉሱ ቤተ መዝገብ ውስጥ ተከማችተው የነበሩትን ጥንታዊ የብራና መጽሐፍቶችንና በየቤተ ክርስቲያኑ ገዳማት ውስጥ የነበሩትን በ10,000 የሚቆጠሩ ምስጢራዊ መጽሐፍትንና ጽላቶችን ሲሆን፣ ሁለተኛው የንጉሱን ልጅ ልዑል ዓለማየሁንና እናቱን ይዘው ነበረ በችኮላ ሀገሪቱን ለቀው የወጡት። ይህ ታሪክ የሚያስረዳን የመጡበትን ጉዳይ ከጨረሱ በኋላ አገሪቱን ይዘው አንለቅም ቢሉ የሚደርስባቸውን ነገር ጠንቅቀው ያውቁ ስለነበር ነው። አሁንም የሚጠብቁት የእኛን በጎ ፍቃድ ነው። ግቡልን፣ ሰላም አስከብሩልን የሚል ግብዣ። ለዚህ ነው አድፍጠው የሚጠብቁት። የኢትዮጵያን አምላክ ስለፈሩ ነው ከአቅማችን በላይ የተሰናዱብን። የራሳቸው ዜጋም እኔ የምፈራው መፍራትን ነው ያለው ለዚህ ነበረ። እኛ እንዲህ እንበልና ፕሮግራማችንን እናብቃ። የፈሩት ይደርሳል፣ የጠሉት ይነግሳል። ቀሽም ግን ቀሽም ነው፣ ትንቢቱን ይረሳል። ክቡራን የሸጋዋ ዩቲዩብ ታዳሚዎች፣ እነሆ ለዛሬ ይህንን ፕሮግራም አቀረብንላችሁ። በሚቀጥለው ዝግጅታችን ተመልሰን እስከምንገናኝ ድረስ ቸር እንሰንብት።